የአዲስ አበባ ከተማ አስተዳደር የታላቁ የኢትዮጵያ ህዳሴ ግድብ ብሔራዊ ዋንጫን ከሶማሌ ብሔራዊ ክልላዊ መንግስት ከተረከበ ወዲህ በክፍለ ከተሞች በማዘዋወር ሰፊ የግንዛቤ ማስጨበጥና የሀብት ማሰባሰብ ስራ እየሰራ ይገኛል። በዛሬው ዕለትም የአቃቂ ቃሊቲ ክፍለ ከተማ በህዳሴው ግድብ የክብር ዋንጫ ንቅናቄ በ45 ቀናት ከ101 ሚሊዮን ብር በላይ መሰብሰቡን ይፋ አድርጓል። ክፍለ ከተማው በዛሬው ዕለት ባካሄደው የንቅናቄው ማጠቃለያ የሀብት አሰባሰብ የእውቅና መርሃ ግብር ላይ በክብር እንግድነት የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የመንግስት አገልግሎት ሰጪ ተቋማት አስተባባሪ ኢንጂነር እንዳወቅ አብጤ ባስተላለፉት መልእክት ብሔራዊ ኩራታችን የሆነውን ፕሮጀክት በተያዘለት የጊዜ ገደብ እንዲያልቅ የከተማው ነዋሪዎች ሁለንተናዊ ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። በአቃቂ ቃሊቲ ለተሰበሰበው ድጋፍም ምስጋናና እውቅና ሰጥተዋል።
ብሔራዊ ኩራታችን የሆነውን ይህንን ፕሮጀክት በተያዘለት የጊዜ ገደብ እንዲያልቅና ኢኮኖሚያዊና ፖለቲካዊ ጥቅማችን እውን እንዲሆን መላው የከተማችን ነዋሪዎች፣ የንግዱ ማህበረሰብ እና ባለድርሻ አካላት እንደዚህ ቀደምት ሁሉ ዛሬም ሁለንተናዊ የገንዘብ፣ የሀሳብና የሞራል ድጋፋችሁን አጠናክራችሁ እንድትቀጥሉ አደራ እያልኩ የአቃቂ ቃሊቲ ክፍለ ከተማ አመራሮችን እንዲሁም 13ቱም ወረዳ አመራሮችንና ፈጻሚዎችን በተለይ ደግሞ ሳሰስቱ እጃችሁ ለዘረጋችሁ የከተማችን፣ የክፍለ ከተማችን የንግዱ ማህበረሰብና ነዋሪዎቻችን ሁላችሁንም ደግሜ አሁንም አመሰግናለሁኝ። ደግሜ እውቅና እሰጣለሁኝ።
ክፍለ ከተማው ያሳካው የ101 ሚሊዮን ብር ገቢ መሰብሰብ ያለምነውንና ያቀድነውን ማድረግና ማሳካት እንደምንችል ያሳየ ነው ብሏል የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ አስራት ንጉሴ። በተለይም የኮቪድ-19 ወረርሽኝ ተግዳሮት በሆነበት ሁኔታ ሳይበገሩ ሀብት የማሰባሰብ ስራና ድጋፍ ያደረጉ የክፍለ ከተማው አመራሮችና ነዋሪዎችን አመስግነዋል። ቀጣይ ድጋፉም እስከ ግድቡ ፍጻሜ የሚቀጥል ነው ብለዋል።
በክፍለ ከተማችን ያለው ማህበረሰብ፣ ነጋዴው፣ ባለሀብቱ፣ ወጣቱ፣ ሴቱ፣ የሃይማኖት ተቋማት ሁሉም ሁሉም በሚል መልኩ ህጻናት ሳይቀር ህዳሴው ግድቡ የኔ ነው፣ ግድቡ የኛ ነው፣ በጋራ አንድ ድምጽ ለግድቤ በሚል መንፈስ ነው የመራ ነው ማለት ነው። ፍጹም በቁርጠኝነት፣ ፍጹም በኢትዮጵያዊነት ስሜት የሰራ ነው ስራ ነው። በቁጭት ነው የሰራ ነው። በአስተሳሰብና በተግባር ለሀገርና ለህዝብ አመራር መስራት እሰራለሁ ብሎ በሀሳብ በተግባር ከተግባባ ውጤት እንደሚያደርስ፣ እንደሚያሸንፍ ያየንበት ተግባር ነው።
የአቃቂ ቃሊቲ ክፍለ ከተማ ባለፉት 8 ዓመታት ለታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት 65 ሚሊዮን ብር አሰባስቧል። አሁን ያሰባሰበው ሀብት ከዚህ አንጻር ትልቅ ድል መሆኑ ተገልጿል። እስከ ግድቡ ፍጻሜ ድረስም አሁንም ህብረተሰቡ ከክፍለ ከተማው ጋር እንዲሆን ተጠይቋል።
ማህበረሰባችን ግድቡን እንደጀመርነው ሁሉ እንጨርሳለን፣ ችግሮች ኮቪድ አያንበረክከንም፣ ሌሎች ሰላም ማጣት አያስገድደንም፣ አያስቆመንም በሚል በልዩ ፍላጎት፣ በጽኑ እምነት፣ በቁርጠኝነት ወደ ተግባር ከገባ በኋላ ይሄን ታላቅ አሸናፊነትን የሚያሳይ በታሪክ አጋጣሚ በ8 ዓመት የተሰበሰበውን 65 ሚሊዮን ብር ነው። በዚህ በ45 ቀን የተሰበሰበው ደግሞ 101 ሚሊዮን ብር ነው። ይሄ ትልቅ ስኬት፣ ትልቅ ተግባር ነው የተፈጸመውና ግድቡን ጨርሰን ሪቫን እስከምንቆርጥ ጊዜ ድረስ ማህበረሰባችን ከጎናችን እንዲሆን በአደራ ጭምር ማጠየቅ እፈልጋለሁ።
በክፍለ ከተማው የሚገኙ የወረዳ አመራሮች ከህብረተሰቡ ጋር በመቀራረብ የሰሩት ስራ ለተገኘው ስኬት አስተዋጽኦ ከፍተኛ ነበር ተብሏል። በዚህም ከተቀመጠው 10 ሚሊዮን ብር የመሰብሰብ እቅድ በላቀ ገንዘብ ተሰብስቧል።
ሰው አምኖበት ወዶ ይሄ ግድብ በቃ የኔ ነው በሚል፣ ግድቡ የኔ ነው፣ ግድቡ የኛ ነው በሚል መንፈስ ያላቸውን ርብራቢ በማድረግ ያው ሀብት የተሰበሰበበት ሁኔታ ያለበት ሁኔታ ነው ያለው። ከዚያም አልፎ በተለይም ወጣቱ ክፍል፣ ሴቶች፣ የተለያዩ የህብረተሰብ ክፍሎችም ጭምር፣ እታችም ጭምር ድንች ይዛ የምትቀመጠው የምትቸረችረው እናትም ከመቀነቷ ጭምር እየፈታች የምትችለውን ያክል ድጋፍ አድርጋለች።
ነዋሪዎች 100% አሳትፈን ነው ከ5 ብር ጀምሮ ሳንንቅ በየብሎክን ብሎክን ማዕከል ያደረገ አደረጃጀት አለ። ያንን በመጠቀም ህዝቡን በንቅናቄ በየሰፈሩ በጋራ የሚችለው በራሱ እንዲገዛ ከ25 ብር ቦንድ ጀምሮ ትልቅ አስተዋጽኦ ተደርጎ የህዝባችን አሻራ የወረዳችን ህዝብ ትልቅ አስተዋጽኦ ያደረገበት ሁኔታ ነው ያለው። ከህብረተሰባችን ጋር በጋራ ሆነን እንደ ክፍለ ከተማም እንደ አስተዳደርም እየሰራ እንገኛለን። ያው ጥሩ የሆነ ስራ እንሰራለን በቀጣይም ብለን እናስባለን።
በክፍለ ከተማው የሚገኙ የንግዱ ማህበረሰብ አባላት የእኛ የሆነውን የታላቁ የህዳሴ ግድብ እውን እስኪሆን ድጋፋችንን አጠናክረን እንቀጥላለን ብለዋል።
እኛ እንደ ንግዱ ህብረተሰብ እንግዲህ ያለን አንድ ሀብት ነው ብለን የምናስበው የህዳሴው ግድብ ነው። እዛ ያሉ ሰራተኞች ሳይሰለቹ እየሰሩ ነው። ኢንጂነሮች፣ ባለ ሙያዎች፣ ማሽን ኦፕሬተሮች 24 ሰዓት እያገለገሉ፣ እኛ ደግሞ ቦንዱን በመግዛት ገንዘባችንን አካውንት ውስጥ አስቀምጠን ቦንድ ገዝተን ማገዝ ከባድ ነገር ስላልሆነ የንግዱ ህብረተሰብ ወክለን እናስተባብራለን። የንግዱ ህብረተሰብ ቀና መልስ ይሰጠናል። ስለዚህ የምንሰበስበው ቦንድ ጊዜ ተሰጥቶት በአጭር ጊዜ ውስጥ ይህ ውጤት እናስመዘግባለን ብለን ስላቀድን በዛ መሰረት ተሳክቶልናል። የንግዱ ህብረተሰብ በክፍለ ከተማችን እንኳን ደስ አላችሁ ነው የምለው።
የአቃቂ ቃሊቲ ክፍለ ከተማ 101 ሚሊዮን ብር የሰበሰበበትን የታላቁ የኢትዮጵያ ህዳሴ ግድብ የክብር ዋንጫን ለተረኛው የልደታ ክፍለ ከተማ ከፍ ያለ ሀብት እንዲያሰባስብ ከአደራ ጋር አስረክቧል።